በሰማይ ታቦት አለ፣ እዚህም ታቦት አለ። ሐዋርያት በመቅደስ ኖሩ ብሎ ወንጌሉን ጨረሰ። የአምልኮ መልክ አላቸው ኃይሉን ግን ክደዋል የሚለው ይህን ነው። በክርስቶስ ስም እየተጠሩ የክርስቶስ ሥጋና ደም አይቆርቡም። የክርስቶስ ክህነት የላቸውም። እውነትን እንደ ቤተ ክርስቲያን እንጂ እንደ ግላችን አንኖርም። እውነት የሚገለጠው በቤተ ክርስቲያን ነው ለማለት ነው። መቅደስ የኖረ ወደ መቅደስ ይገባል። ከመቅደስ የወጣ ከላይኛው መቅደስም ይወጣል። ይህ እውነቴን ልንገራችሁ፣ ቢያማችሁ፣ ቢርባችሁ፣ ብትታመሙ፣ ቢጠማችሁ፣ ብታጡ፣ ጓደኛ ቢያሰቃያችሁ፣ ሮጣችሁ መገኘት ያለባችሁ ከእግዚአብሔር መቅደስ ነው። ቤተክርስቲያን የሰላም ሀገር ናት። ያጣችሁትን ነገር የምታገኙት ቤተክርስቲያን ነው። አትባክኑ። አጠገባችሁ ያሉት ጊዮርጊስ ይሁን ማርያም ይሁን ያቺ ቤተክርስቲያን የክርስቶስ አካል ናት። ግለሰቦች ከቤተ ክርስቲያን እንዲበልጡብን እያደረገ ነው። እውነት አሰብ በእንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ፣ እሷ ማናት? ቤተ ክርስቲያን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ይቅርታውን ቸርነቱን በእኛ ላይ የገለጠ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቸርነቱ በዚህ ቦታ ስለሰበሰበን ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን ነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳት ረድኤታቸው አይለየን። የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ቸሩ አምላክ ኢየሱስ ክርስቶስ በቸርነቱ ስለጠራን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወጸሐፈ እንዘ ይብል ዮሐንስ ወአንከሩ ኩሎሙ ወተከሥተ አፉሁ ሶቤሃ ወሰአለ ለውሃ። ሉቃስ ወንጌል ምዕራፍ 1 ቁጥር 64። ዮሐንስ ብሎ ጻፈ፣ አንደበቱም ተከፈተ በሚል ርዕስ ነው የምንማማረው። እሺ፣ ርዕሱ የት ይገኛል? ሉቃስ ወንጌል ምዕራፍ 1 ቁጥር 64። መጽሐፍ ቅዱስ ማንበብ አለባችሁ። ዛሬ አንድ የምንማማረው አንዱ ትምህርት ማለት ሰው ተምሮ የአንድን ነገር ስሩን እንዲያውቅና የችግርን መፍትሄ እንዲያመጣ ነው። ስለዚህ አሁን አንድ የምነግራችሁ አንዱ ትምህርት ታሪኩን እንድታነቡት ዛሬ አሁን የአንዱ ትምህርት ነው ማለት ሄዳችሁ ታሪኩን እንድታነቡት። ዮሐንስ ብሎ ጻፈ፣ አንደበቱም ተከፈተ። ሉቃስ ወንጌል ምዕራፍ 1 ቁጥር 64 ላይ ያለ ቃል ነው። ሉቃስ ማለት የቃሉ ትርጉም ሲተረጎም ሐኪም ማለት ነው፣ ባለመድኃኒት ማለት ነው። የግብር ትርጓሜ ነው ይሄ፣ የተግባር። እገሌ ንብ ነው እንደምንለው እገሌ ንብ ነው እንላለን፣ ትጋቱን አይተን፣ ድፍረቱን ደግሞ አይተን እገሌ አንበሳ ነው እንላለን። ስለዚህ እንደዚያ ሉቃስ ማለት ሐኪም ባለመድኃኒት ማለት ነው። ቀድሞ ስጋዊ ሐኪም ነበር፣ በኋላ ግን የነፍስ ሐኪም ሆኗል። ሉቃስ ማለት መበስር ማለት ነው ተብሎ ይተረጎማል። ብስራታዊ ደስታን የሚያበስር ማለት ነው። ብስራተ መላክን አብዝቶ የጻፈ ወይም ሙሉ ታሪኩን እመቤታችን ለቅድስት ድንግል ማርያም እንዳበሰራት የጻፈልን ቅዱስ ሉቃስ ነው። መጽሐፍን ሲጽፍ እሱ በሚያስተምርበት ጊዜ የነበረው ንጉሥ እንዳይጽፍ እጁን ቆርጦት ነበረ እና እመቤታችን በጸሎቷ ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ለምናለት የብርሃን እጅ እስኪቀጠልለት ድረስ የደረሰ ሐዋርያ ነው። የሉቃስ ወንጌል በመቅደስ ጀምሮ በመቅደስ የሚጨርስ ወንጌላዊ ነው። በመቅደስ ጀምሮ በመቅደስ ይጨርሳል። ሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡት ወሀሎ አሐዱ ካህን ዘስሙ ዘካርያስ በመዋዕለ ሄሮድስ ንጉሥ ዘይሁዳ፣ በይሁዳው ንጉሥ በሄሮድስ ዘመን ዘካርያስ የሚባል አንድ ካህን ነበረ በቤተ መቅደስ የሚያገለግል ብሎ በመቅደስ ይጀምራል። ወነበሩ ውስተ ቤተ መቅደስ እንዘ ይጼልዩ ወይትቀነዩ ለእግዚአብሔር፣ እየጸለዩ ለእግዚአብሔርም እየተገዙ በቤተ መቅደስ ኖሩ ብሎ ደግሞ ወንጌሉን ይጨርሳል። ሐዋርያት በቤተ መቅደስ ኖሩ ብሎ። ክርስትና የቤተ መቅደስ ታሪክ ሃይማኖት ነው፣ ወይም የመቅደስ ኑሮ ነው። በመቅደስ ተጀምሮ በመቅደስ የሚያልቅ ነው። በረከትም በመቅደስ ነው የሚጀመረው፣ መቅሰፍትም በመቅደስ ነው የሚጀመረው። መጨረሻም ሂደን የምንገባው መቅደስ ነው። እግዚአብሔር ሰማያዊት መቅደሱን በዕለተ እሑድ ሰራ። ከዚያ በኋላ በዚያ የሚያገለግሉትን ቀጥሎ ነው የፈጠራቸው። ሰማይን ከፈጠረ በኋላ መላእክትን ፈጥሯል። የሰማይ ካህናት 24ቱ ካህናተ ሰማይ አሉ።
ራዕየ ዮሐንስ ምዕራፍ 4 ከቁጥር 1 ጀምሮ እንደተነገረን በሰማይ የሚያገለግሉ 24 ሽማግሌዎች ይላል አማርኛው መጽሐፍ ቅዱስ፣ ሱራፌል ናቸው። እነዚያ ሱራፌል እግዚአብሔርን የሚያገለግሉ ናቸው። ሱራፌል ማለት ሱራፊ አንድ ነው፣ አጣኝ ማለት ነው። ሱራፌል ሲበዙ ነው፣ አጣኞች ማለት ነው። አንዱ እሳታዊ ማለት ነው። እሳታዊ የሆነ የእግዚአብሔር መንበር እያጠኑ ስለሚያገለግሉ ሱራፌልም ይባላሉ። 24 መሆናቸው 25 ወይም 23 መሆን ይችሉ ነበር። እግዚአብሔር 24 ያደረጋቸው በምድር ላይ 24 ሰዓት እግዚአብሔርን ለምታመልክ ቤተ ክርስቲያን አርአያ እንዲሆን ነው። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያን እሰ ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ይላል አባ ጊዮርጊስ በሰዓታቱ። ለዚች ቤተ ክርስቲያን በሰማይ ያለ የመላእክት ስርዓት አላት ይላል። ለዚች ቤተ ክርስቲያን በሰማይ ያለ የመላእክት ስርዓት አላት። በሰማይ ያለ፣ በሰማይ መንበር አለ፣ እዚህም መንበር አለ። በሰማይ ታቦት አለ፣ እዚህም ታቦት አለ። በሰማይ የብርሃን መጋረጃ አለ፣ እዚህም የብርሃን መጋረጃ አለ። በሰማይ ዕጣን አለ፣ በዚህም ዕጣን አለ። መቅደሱንም ጢስ ሞልቶት ነበረ ብሎ እንደተናገረ ኢሳይያስ በሰማይ እሳት አለ። መላእክት የሚያጥኑበት ረቂቅ እሳት ነው። እሳት ማለት የሚጫር እሳት በሰማይ የለም፣ ፍም የለም። ግን እግዚአብሔር ባወቀ መስዋዕቱን እሳት እያለው ይሄዳል። የሚያጥኑበት የብርሃን ማዕጠንት ሁሉ አለ፣ ሱራፌል የሚያጥኑበት ራዕየ ዮሐንስ ምዕራፍ 8 ላይ እንደተጻፈ በሰማይ 24 ካህናት አሉ። በምድር ደግሞ 24 ሰዓት የሚያገለግሉ ካህናት አሉ። ማታ ሰዓታት ይቆማል። ምሽት ላይ ነው የሚጀመረው። የሌሊት ሰዓታት አለ፣ አባ ጊዮርጊስ የሰራው ማህሌት አለ፣ ማታ የሚጀመር። ማለዳ ደግሞ ስብሐተ ነግህ የሚባል አለ። ስብሐተ ነግህ ቅዱስ ያሬድ የሰራው የዜማ ባለሙያዎች የሚቆሙት ስብሐተ ነግህ የሚባል ቃለ እግዚአብሔር አለ። ጠዋት እንግዲህ ማታ ማህሌትና ሰዓታት አለው። ጠዋት ኪዳን አለ፣ ማህሌት ሌሊት አድሯል። ማለዳ ደግሞ ስብሐተ ነግህ አለ። እሱ ደግሞ እስከ 3 ሰዓት ከቆየ በኋላ የቀን ደግሞ ስብሐተ ነግህ ደግሞ አለ። የውሎ ስብሐተ ነግህ የሚባል እሱ እስከ 6 ሰዓት ተኩል ድረስ ይይዛል። እስከ 7 ሰዓት፣ 7 ሰዓት ላይ ቅዳሴ ትገባለች። በሰርክ ሰዓት ምህላና የሰርክ ምህላ አላት ቤተክርስቲያን። እንዲህ አድርጋ 24 ሰዓት ለምታገለግለው ቤተክርስቲያን አምሳል የሆነ የሰማይ መቅደስ አላት። እውነተኛይቱ ኦርቶዶክሳዊት ቤተክርስቲያን ብቻ ናት ይህንን ትርጓሜ ወይም ይህን መጽሐፍ ቅዱሳዊ አካሄድ ወክላ የምትገኘው እቺ ቤተክርስቲያን ብቻ ናት። በሰማይ 24 የሆኑበት ምክንያት ዝም ብሎ አይደል። በመጽሐፍ ቅዱስ ቁጥር ዝም ብሎ አይጻፍም። 24 የሆኑበት ምክንያት 24 ሰዓት እግዚአብሔርን ለምታመልክ ቤተክርስቲያን አምሳል እንድትሆን ነው። የመጀመሪያይቱ እንዲሁና የተፈጠረችው ማለት ነው። እንደዚሁም ሁሉ ስትመጡ ያ መቅደስ የት ሲወርድ ታዩታላችሁ። በሙሴ አማካኝነት ወደ ምድር ወርዶ ያንን መቅደስ እግዚአብሔር አሳይቶ በኦሪት ዘጸአት ምዕራፍ 25 እንደምንመለከተው ያ የመቅደስ ስርዓት ወርዶ በሙሴ ሲሰራ ታዩታላችሁ። እግዚአብሔር እኔ እንዳሳየሁህ አድርገህ መቅደስ ስራ ብሎ ኦሪት ዘጸአት ምዕራፍ 25 ቁጥር 9 ላይ እንደነገረው የሰማዩን የመቅደስ ስርዓት እያየ ሙሴ መቅደስ ሰራ። ያንን በዚያ መቅደስ የሚያገለግሉ ከ24 የተከፈሉ አገልጋዮች ነበሩ። ይሄ አብያ የሚባል ክፍል አለ። አብያ የሚባለው ከ24 ክፍል አለው። በመጽሐፈ ዜና መዋዕል እንደተጻፈ ዘካርያስ ከነዚሁ አብያ ከሚባሉት ከ24ቱ ክፍል አገልጋዮች አንዱ ነበረ። ይህ ዘካርያስ የሚባለው ካህን ይሄም የተገኘው በመቅደስ ነው። ልብ በሉ። ዘካርያስ በመጽሐፈ ዜና መዋዕል እንደተቀመጠው ከ24ቱ አገልጋዮች አንዱ ክፍል አገልጋይ ነበረ። ከእነዚያ ነው፣ ከአብያ ወገን ነበሩ ማለት ኦሪትን ተከፋፍለው በዕጣ ከሚያገለግሉ ካህናት ወገን ነው። የእሱ ቁጥሩ የነበረው ከዚያ ነው። ዘካርያስ ከአብያ ከሚለው ከ24ቱ ወገን የሆነበት ምክንያት በሰማይ 24 ሱራፌል ስለሆኑና የካህናትን ቁጥራቸው ከሰማይ መላእክት ጋር መሆኑን ለማመልከት ነው። አብያ ማለት ሲተረጎም ቃሉ እግዚአብሔር አባቴ ነው የሚል ትርጉም ነው ያለው። ከአብያ ወገን የሆነ ዘካርያስ የሚባል ካህን ነበረ። አብያ ማለት እግዚአብሔር አባቴ ነው። ካህናት አባታቸው ማን ነው? ማን ነው? ይኸው ዘካርያስ ካህን ነው፣ ከአብያ ወገን ነው። አብያ የሚባለው 24 ክፍል ያለ ነው፣ ከነሱ ወገን ነው ማለት የካህናት አባታቸው እግዚአብሔር ነው እንጂ ካህናት ዘር የላቸውም፣ ዘመድ የላቸውም። የሚቆጥሩት ዘር የለም። የካህናት ዘር የሚቆጠረው በእግዚአብሔር ነው። የካህናት ርስታቸው እግዚአብሔር ነው። ኢያሱ እስራኤል ምድረ ርስት ከገቡ በኋላ ርስት አላካፈላቸውም፣ ለካህናት አላካፈለም። ለመላው እስራኤል ርስት ሲያካፍል ለካህናት ግን አላካፈለም። ለምንድን ያላካፈለው? የካህናት ርስታቸው እግዚአብሔር ነው። እግዚአብሔር ስለሆነ አልተካፈሉም። ህዝቡ ለቤተ መቅደስ አስራት ያመጣል፣ እነሱ የእግዚአብሔርን አስራት ይቀበላሉ። እና ካህን የሚሞተው መቼ ነው ካላችሁ ዘር መቁጠር የጀመረለት ነው። በዘሩ የሚሾም ካህን፣ በዘሩ የሚሾም ጳጳስ፣ ይሄ ከእግዚአብሔር አባትነት ተቆርጦ የወጣ ነው። ይሄ እግዚአብሔርን ሊወክል አይችልም። በእግዚአብሔር መቅደስም አያገለግልም። ከ24ቱ ክፍልም የለውም። 24ቱ ሱራፌል ነው የሚኮለው። ሰማያዊ ሕሊና የያዙ ብቻ ናቸው ካህን የሚሆኑት። ስለዚህ ልብ በሉ፣ በሰማይ መቅደስ 24 ሽማግሌዎች አሉ፣ ወይም ደግሞ 24ቱ ሱራፌል አሉ። በምድር ደግሞ ዘካርያስ ከ24ቱ ክፍል አንዱ ነው። አሁን ደግሞ ከ24ቱ ሱራፌል እኩል የሚሆኑ 24 ሰዓት የሚያገለግሉ ህየንተ ሱራፌል ብነ ካህናት ያለው አባ ጊዮርጊስ ይሄን ነው።
በሱራፌል ፈንታ ካህናት የሚናገር እለ ያቀርቡ መስዋዕተ ነባቤ ወቁርባነ ቅዱሰ፣ ቅዱስ ቁርባንንና የሚናገር መስዋዕትን የሚያቀርቡ ካህናት አሉን እንዳለ የካህናት ድርሻቸው በሰማይ መላእክት ስርዓት ማገልገል እንደሆነ ሲያመለክተን ዘካርያስ ይሄንን እያጠነ በመቅደስ ይኖር ነበረ። አሁን ልብ በሉ፣ እግዚአብሔር ከሰማይ መቅደስ ጀመረ፣ በምድር ላይ መቅደሱን አውርዶ በሙሴ አርአያውን አሰራ። ያችን መቅደስ ደግሞ በደሙ አትሞ በሐዲስ ኪዳን ለእኛ መስርቶ ቤተክርስቲያንን ሰጠን ማለት ነው። ስለዚህ ምን አደረገ? በብሉዩ መቅደስ ዘካርያስ እያጠነ ብስራተ ወንጌል ብስራተ ክርስቶስ ተጀመረ። ሐዋርያት እያገለገሉ በመቅደስ ኖሩ። ሉቃስ ወንጌል ምዕራፍ 24 ቁጥር 52 እንዲህ ብሎ ነው የሚጨርሰው። ሐዋርያት በመቅደስ ኖሩ ብሎ ወንጌሉን ጨረሰ። ስለዚህ ክርስትና በመቅደስ ብስራት ተጀመረ፣ በመቅደስ በማገልገል ይፈጸማል። ሐዋርያት ያሉበት መቅደስ እሱ ትክክለኛው መቅደስ ነው። ሐዋርያዊ ክህነት ያለው፣ ሐዋርያዊ ትምህርት ያለው፣ ሐዋርያዊ ቁርባንና ስርዓት ያለው እሱ ትክክለኛው መቅደስ ነው ማለት ነው። በዓለም ላይ ብዙ ቤተክርስቲያን አለ። በክርስቶስም ተቋቁም ያለው የሚል ብዙ ቤተክርስቲያን ነው ያለው። የእኛ ቤተክርስቲያን ብቻ ትክክል መሆኗን የምናረጋግጠው በምንድን ነው ካላችሁኝ፣ ሐዋርያውያን መሆናችን ነው። ሐዋርያዊ ትምህርት ይዘናል። ክርስቶስን ወልደ እግዚአብሔር ሕያው ወልደ ማርያም ንጽሕት ብለን እናምነዋለን። በስጋው የድንግል ማርያም ልጅ የሆነ መለኮት ዘአቡሁ ወትስብእት ዘዚአነ ይላል ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ሲናገር፣ መለኮት የአባቱ ገንዘብ ነው፣ ስጋ ደግሞ የኛ ገንዘብ ነው። ስለዚህ እንደ አባቱ አምላክ እንደኛ ሰው የሆነው ክርስቶስን አንድ ባህሪ ብለን ሳንከፍለው ወደ ሁለት አካል፣ ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት ወይ ኀበ ክልኤቱ ግብራት፣ ወደ ሁለት አካል ወይ ኀበ ክልኤቱ አካላት፣ ወደ ሁለት አካል፣ ወደ ሁለት ባህሪያት፣ ወደ ሁለት ስም አንከፍለው። አንድ አካል ክርስቶስን፣ አንድ ባህሪ ክርስቶስን ሳንከፍል እንደ ጌትነቱ እንደ አባቱ አምላክ እንደኛ ሰው ብለን የምናምነው፣ በተዋሕዶ የምናምን፣ እንደ ሰውነቱ ውሃ የተጠማ እንደ አምላክነቱ የሕይወት ውሃ፣ እንደ ሰውነቱ የተሰዋ እንደ አምላክነቱ ቤተ ክርስቲያን የሚጠብቃት እውነተኛው እረኛችን ጠባቂያችን፣ እንደ ሰውነቱ የታመመ እንደ ጌትነቱ የሚያድን ኢየሱስ የሚባል፣ እንደ ሰውነቱ የሰው ልጅ የዳዊት ልጅ ተብሎ የሚጠራ፣ እንደ አምላክነቱ አማኑኤል ስግው ቃል ተዋሕዶን የምታምነው ይቺ ሐዋርያዊ ትምህርት ያላት፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ቅዱስ ጴጥሮስ ማቴዎስ 16 ላይ በመሰከረው በተዋሕዶ ክርስቶስ ወልደ እግዚአብሔር ሕያው። ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት ፍጡርና ፈጣሪ አንድ ሆነው የተገለጡበት አንድ ባህሪ ማለት ነው። አንድ ባህሪ ፍጡርና ፈጣሪ ያለ ተከፍሎ ያለ መከፈል ተዋሕዶ የሆኑበት፣ ይሄኛው ፍጡር ነው፣ ይሄኛው ፈጣሪ ነው ብለን ሳንከፍል በተአቅቦ በተዋሕዶ የተገለጠ ነው ክርስቶስ ማለት። ክርስቶስ ማለት መሲህ ማለት ነው። መሲህ ማለት ቅቡ ማለት ነው። ቅቡ ማለት በተዋሕዶ የተገለጠ ንጉሥ ማለት ነው። በተዋሕዶ የተገለጠ ንጉሥ፣ የማይከፈል የማይቀላቀል፣ ያልተቀላቀለ ያልተከፈለ። ተዋህደ ስንለው ያልተቀላቀለ፣ አልተቀላቀለም ስንለው የማይከፈል አንድ ባህሪ ክርስቶስን የምታምን ቤተ ክርስቲያን ሐዋርያዊ ትምህርት ያላት፣ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የነገራትን የሐዋርያትን ቁርባን የያዘች፣ ዮሐንስ ወንጌል ምዕራፍ 6 ላይ እንደተጻፈ ንስኡ መንፈሰ ቅዱስ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ፣ መንፈስ ቅዱስን ተቀበሉ፣ እናንተ ኃጢአቱን ይቅር ያላችሁትን ይቅር እላለሁ ያላላችሁትን ይቅር አልልም ብሎ ሐዋርያዊ ክህነት እንደሰጣት ዮሐንስ ወንጌል ምዕራፍ 20 ላይ ሐዋርያዊ ክህነትን በማሰር በመፍታት የያዘች፣ የሐዋርያት ቁርባን፣ የሐዋርያት ክህነት፣ የሐዋርያት ትምህርት ያላት፣ ሐዋርያት በመቅደስ ኖሩ እንደተባለ እነዚህ ሐዋርያት በክህነታቸው በትምህርታቸው በሃይማኖታቸውና በቁርባናቸው የሚኖሩባት ቤተክርስቲያን ትክክለኛይቱ የክርስቶስ ቤተክርስቲያን ናት። ሌላውም ክርስቶስን አመልካለሁ ብሏል፣ ክህነት የለውም። ሁላችን ካህን ነን እንደሚለው ቁርባን የለውም። ቁርባን የለውም፣ አይቆርብም። የክርስቶስ ሥጋ የክርስቶስ ደም የለውም፣ ጥምቀት የለውም፣ ምስጢራተ ክርስቲያን አይፈጽምም። ግን ክርስቶስን አመልካለሁ ይላል፣ የክርስቶስ ተቆርቋሪ ነኝ ይላል። የአምልኮ መልክ አላቸው ኃይሉን ግን ክደዋል የሚለው ይሄን ነው። በክርስቶስ ስም እየተጠሩ የክርስቶስ ሥጋና ደም አይቆርቡም። የክርስቶስ ክህነት የላቸውም። የክርስቶስን ትምህርት አልያዙትም። ክርስቶስን የመምሰል አሰረ ፍኖት የላቸውም። ቤተክርስቲያን ግን ይሄ ናት። እውነተኛይቱ ክርስቶስ የያዘችው ይህች ናት። ታዲያ በመቅደስ መኖር ነው ክርስትና ማለት። ይችን መቅደስ ክርስቶስ በደሙ የሰጣ ቤተክርስቲያን አምዳ ወድዳ ለጽድቅ ቤቱ ለእግዚአብሔር ሕያው ነው ይላል ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር የእውነትና የጽድቅ መሰረት የሕያው የእግዚአብሔር ቤቱ ይላታል ቤተክርስቲያንን። የእውነት መሰረት፣ እውነት የተገኘው ከቤተክርስቲያን ነው። ቤተክርስቲያን የያዘችው ነው እውነት የሚሆነው። ያቺ በጴጥሮስ ጀርባ ላይ የተመሰረተችው ስትያያዝ የመጣችው ያልተቆረጠችው እቺ ቤተክርስቲያን የእውነት መሰረት የሕያው የእግዚአብሔር ቤት ነው። እውነትን እንደ ቤተክርስቲያን እንጂ እንደ ግላችን አንኖርም። ትክክል የሆነ ለሰው የሆነ ትክክል አለ እንጂ ለሰው ትክክል የሆነው ነው እንጂ የምትነግረን እኛ የመረጥነው ሁሉ ትክክል ነው ብላ የማትነግር፣ እውነትን እንደ ሰው የማታኖር ወይም ደግሞ የተጠጋጋ እውነትን የማትነግረን፣ እውነቱን ቢመረንም እሱን የምትነግረን እሷ ናት ቤተክርስቲያን የሚባለው።
ሰው እንዲወደኝ ብላ ስርዓቷን የማታወርደው፣ እምነቷን የማታወርደው፣ አስተምሯን የማታወርደው፣ ሰውን ወደ እግዚአብሔር ከፍ ታደርገዋለች እንጂ የእግዚአብሔርን እውነት ወደ ሰው አውርዳ የማታቃልል፣ ቢመረንም ለነፍሳችን የሚመች ለስጋ የሚጎረብጥ እውነት የምትነግረን እች ቤተክርስቲያን ናት፣ የክርስቶስ ቤተክርስቲያን። እና ዘካርያስ በመቅደስ እያገለገለ ሳለ ቅዱስ ገብርኤል መቅደስ ውስጥ የተገለጠበት ምክንያት እውነት የሚገለጠው በቤተ ክርስቲያን ነው ለማለት ነው። እስኪ በሉ፣ እውነት የሚገለጠው በሉ የት ውስጥ ነው? ቤተክርስቲያን ነው። ቤተክርስቲያን እንደ ግል ነው የመሰለን ሁሉ እውነት አይሆንም። ስለዚህ ማንም ሰው መጽሐፍ ቅዱሱን በግሉ መረዳት ወደ እውነት መረዳት መድረስ አይችልም። መጽሐፍ ቅዱስን ስላነበበው መጽሐፍ ቅዱስ ራሱ ራሱን ይገልጣል የሚባል አይደለም። የምንማረው እግዚአብሔር የገለጠው ነው። እሱን ደግሞ ባለቤትነቱን የሰጣት ለቤተ ክርስቲያን ነው። እና ለዚህ ነው ቅዱስ ጳውሎስ የእውነት መሰረት የእግዚአብሔር ቤት የሚላት ቤተ ክርስቲያንን። በሞት ይበሉ፣ የእውነት መሰረት በሉ። እና ደግሞ የማን ቤት ናት? የእግዚአብሔር ቤት። የእውነት መሰረት የእግዚአብሔር ቤት። እውነትን እንደ ግላችን ሳይሆን እውነትን እንደ ቤተ ክርስቲያን ነው የምንኖረው። ቤተ ክርስቲያን ደግሞ ስትያዝ ከነቢያት አንስሳ ሳትበጠስ በነቢያትና በሐዋርያት መሰረት ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ብሎ ኤፌሶን 2 ቁጥር 20 ላይ እንደነገረን ቅዱስ ጳውሎስ ክርስቶስ ማዕዘን የሆነላት ነቢያትና ሐዋርያትን ሳትነጥላቸው አያይዛ እስከ ሰማይ የተዘረጋች የብርሃን ገመድ የክርስቶስ ቅዱስ አካሉ ራስ የሆነላት የክርስቶስ አንዲት ማህበር ናት ቤተክርስቲያን የምትባለው። ስለዚህ ሕይወት እንደ መቅደስ፣ እውነት እንደ መቅደስ፣ ሃይማኖት እንደ መቅደስ፣ ትምህርት እንደ መቅደስ፣ ስርዓት እንደ መቅደስ፣ መኖርም እንደ መቅደስ ነው። እንደ መቅደስ የኖረ መቅደስ ገብቶ ይኖራል። በሰማይም የሚኖረን የምንገባው ክርስቶስን ተከትለን። በሰማይ መቅደስ አለ። የገዛ ደሙን አቅርቦ ወደ ብርሃን መቅደስ ገባ ተብሎ እንደተነገረለት እኛም እሱን ተከትለን እንገባለን። እመጽእ ካዕበ ወእነሥአክሙ ከመ ተሀልዉ አንትሙሂ ኀበ ሀሎኩ አነ፣ እናንተም እኔ ባለሁበት እንድትኖሩ ዳግመኛ መጥቼ እኔ ወዳለሁበት እወስዳችኋለሁ ብሎ እንደነገረን ዮሐንስ ወንጌል ምዕራፍ 14 ላይ የምንኖረው በመቅደስ ነው። በመቅደስ የኖረ ወደ መቅደስ ይገባል። ከመቅደስ የወጣ ከላይኛው መቅደስም ይወጣል። ስለዚህ እውነቴን ልንገራችሁ፣ ቢያማችሁ፣ ቢርባችሁ፣ ብትታመሙ፣ ቢጠማችሁ፣ ብታጡ፣ ጓደኛ ቢያሰቃያችሁ ሮጣችሁ መገኘት ያለባችሁ ከእግዚአብሔር መቅደስ ነው። ከየት ነው መገኘት አላችሁ? ቤተ ክርስቲያን የሰላም ሀገር ናት። ያጣችሁትን ነገር የምታገኙት ቤተ ክርስቲያን ነው። አትባክኑ፣ የትም ቦታ አትሄዱ። እንደውም ሰይጣን አሁን ተንኮለኛ ነው። ግለሰቦች ከቤተ ክርስቲያን እንዲበልጡብን እያደረገ ነው። እውነት አሰብ በእንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ፣ እሷ ማናት? ቤተ ክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ? የበቃ ምንም ነውር የሌለበት ቅዱስ አባት ትፈልጋላችሁ? እሷ ቤተክርስቲያን ነው። ቤተክርስቲያን ነው። የበቃ ሰው ማለት ቤተክርስቲያን ነው፣ ሌላ አይደለም። ግለሰብ አትፈልጉ። ሰዎችም አሁን ብልጥ አይደሉ። ደካማ ጎናችን 3 ዓመት ውስጥ አንዲት ገዳም ላይ ይቀመጣሉ። ከዛ ያስወራሉ፣ የበቁ አባት አሉ ብለው ያታልለዋል። ለምንድነው መከራ የምታዩት? የበቃችሁ ቤተክርስቲያን አለችልህ እኮ፣ የክርስቶስ አካል ናት። በሞቴ የአንድ መነኩሴ እጅ ከመዳሰስ የክርስቶስን አካል መዳሰስ ይበልጣል አይበልጥም? በሉ ነገር እንጂ። እንግዲያው ቤተክርስቲያን የክርስቶስ አካል እኮ ናት። የክርስቶስ አካል ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደነገረን ቅዱስ ጳውሎስ እሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያን ደግሞ አካሉ ናት ይላል። እንዴ ከዚህ በላይ ምንድነው የምትፈልጉት? የክርስቶስን አካል ካገኛችሁ። ስለዚህ ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏቸዋል። በቃ ቤተክርስቲያን ናት። የክርስቶስን እጁን ዳሰስኩት ብላችሁ ነው ማመን ያለባችሁ። ጠዋት ስታስቀድስ፣ ኪዳን ስታስደርስ፣ በሰርክ ሰዓት ዝም ብለህ ሄደህ በተከፈተችው ቤተክርስቲያን ውስጥ ሄደህ ቁጭ ብላችሁ 30 ደቂቃ አፈሩን ዳሳችሁት ስትሄዱ የክርስቶስን ያን ቅዱስ አካል ደም ያደርቅ የነበረውን፣ ነፋሳት ይፈሩት የነበሩትን፣ አጋንንትን በቃሉ የሚያስደነግጣቸውን፣ አልዓዛርን ከመቃብር የቀሰቀሰውን ያንን አካል እንደዳሰሳችሁት መቁጠር አለባችሁ። ፈውስ ቤተክርስቲያን ውስጥ ነው ያለ። 40 ገዳም ስለዞራችሁ 100 ገዳም ስለዞራችሁ አይደለም። አጠገብህ ያለችው ቤተክርስቲያንም የክርስቶስ አካል ናት። ያ ማለት እዚህ ገዳም ስለመጣችሁ በረከት አታገኙ አላልኩም። የአጠገባችሁ ያሉት ጊዮርጊስ ይሁን ማርያም ይሁን ያቺ ቤተክርስቲያን የክርስቶስ አካል ናት። ሲቸግራችሁ ዝም ብላችሁ ኪዳን አትደርሱ። ምን ሲቸግራችሁ ብቻ ሁልጊዜ ኑሩ። በቤት በንጉሥ ቤተ መንግስት ውስጥ የሚኖር እኮ ለንጉሱ ቅርብ ነው። ቤተክርስቲያን እኮ የክርስቶስ ቤተ መንግስት ናት። እንደዚህ እሷ ውስጥ እንደመኖር ያለ እድል የለም። ስለዚህ ተመልከቱ፣ ዘካርያስ ያጣው ነገር ነበረ። ምንድን ነው እሱ? ልጅ። ልጅ በሉ እንጂ ምንድን ነበረ? ልጁን ለማግኘት የት ነው መሆን ያነበረበት? አርጅቶ ነበር፣ ልጅ አላገኘም። ከጠበበኞች መሄድ ነበረበት አልነበረም። መቅደሱ ዝም ብሎ ያጥን ነበር። መቅደሱ ሲመሽ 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 ተስፋው ካለቀ በኋላ ቅዱስ ገብርኤል መጣ። ልጅ ትወልዳለህ። የት ውስጥ ነው ያለው? መቅደስ ውስጥ በሉ። የታጣ ነገር የት ይገኛል? የራቀ ነገር የት ይቀርባል? መቅደስ ውስጥ ይቀርበናል። ስለዚህ እንደው በሞት ይዣቸዋለሁ። አሁን እዚህ ውስጥ ያላችሁት ሁሉ እርግጠኛ ነኝ አንዳንድ ችግር ይኖርባችኋል። እሱን እኔንም አግኝታችሁ እንደው ባወራችሁ ደስ ይላችኋል አይደል? አይደል? ግድ ይላችሁ። እኔ ምንም የምጠቅመው ነገር የለኝም። መሰረት ቤተክርስቲያንን አውሯት።
ቤተክርስቲያን አውሯት። እኛ የምንፈይደው ነገር እንደ አሁን ለምሳሌ እኔ ሰው ሰውኛውን ሳስተምር እንደው ትምህርቴንም ስለሰማችሁ አባ ባገኘውና ባወራ አትልከም። ይሄ ዝም ብሎ በቃ አደፍ ያለ ኩታ የለበሰው ቄስ እንደኔ ነው። እሱ የክርስቶስ እጅ ነው የያዘው። እኔ እዚህ ካባ ስለለበስኩ፣ እዚህ ስለተሸሸኩኝ፣ ስለተቀመጥኩ የተለየ ክብር የለኝም። ማንኛውንም ቄስ አይደህና አግኘው። ቤተ ክርስቲያን ውስጥ ገብተህ ማንኛውም ቄስ ሲቀድስ ጳጳስ የቀደሰ ያህል፣ ፓትርያርኩ የቀደሰ ያህል ይሰማ። ያ ነው ክርስትና ማለት፣ የአይምሮ መስመር ማለት ነው። አይምሮህን ወደ ሰማይ ከዘረጋው ሊቀ ካህናት ክርስቶስ በመቅደስ አለ። ብርቅርቅርቅርቅርቅ የሚል ልብስ ለብሶ የሚቀድሰው ጳጳስም ሲቀድስ፣ እንደው ሲያርስ ቆይቶ እግሩን ታጥቦ የመጣው ቄስም ሲቀድስ የሚገኘው አንድ ሊቀ ካህናት ክርስቶስ ነው። የሚቀርበው አንድ የሕይወት እንጀራ ክርስቶስ ነው። አንድ የሕይወት መጠጥ ክርስቶስ ነው። በዚህ መቅደስ የተገኘህ እንደሆነ ቦግ ብሎ እንደ ቅዱስ ገብርኤል መልአክ አይምሮህን ያበራልሃል፣ ችግርህን ይፈታልሃል። ስለዚህ የትም አትባክኑ። ቤተ ክርስቲያን ውስጥ ተሰብሰቡ። አሁን ከዛሬ ጀምሮ እንደምታደርጉት እርግጠኛ ነኝ። ሁላችሁም እንደው አልፈታ ያላችሁ ችግር የለም። አስቡት፣ አንዴ አስቡት። በቃ እሱ ማለት ነው። እሱን ያዙና አሁን ነገ ጧት ጀምራችሁ እዚህ በኋላ ኪዳን አልቀርም፣ ዘካርያስ በመቅደስ ተገኝቶ ችግሩ እንደተፈታለት እኔም በመቅደስ እኖራለሁ፣ መድኃኔዓለም በመቅደስ ፊቴን አብራልኝ በሉ። አሜን በሉ። ስለዚህ በመቅደስ እንኖር። በመቅደስ እግዚአብሔር ሰው መልአክ ይልካል።